ሚዲያ። በዚህ ቻናል ዓለም አቀፍ አስደናቂ ታሪኮች፣ ልቦለዶችና ድራማዎችን እናቀርብላችኋለን። ለቻናላችን አዲስ ከሆናችሁ share፣ like፣ comment እና subscribe በማድረግ ቤተኛ ይሁኑ እያልን ወደ ፕሮግራማችን አመራን። ኢትዮ ምክራን ሚዲያ። ከሞት መንደር የተላከው ደብዳቤ። የአሜሪካዋ ሳን ፍራንሲስኮ ግዛት ፖሊስ በደረሰው አስደንጋጭ ደብዳቤ ግራ ተጋብቷል። በፍጹም ሊታመን የማይችል ነገር ነው። ከ56 ዓመታት በኋላ መቃብር ከፍቶ አፈር አራግፎ የመጣ መልእክት ሆነበት። በፍጹም ይሄ ሊሆን የሚችል ነገር ባይሆንም እንደ ፖሊስ የመረጃ ትንሽ የለውም በሚል ይህን ደብዳቤ የጻፈው እውነት ስሙ ከደብዳቤው ላይ የሰፈረው ነው ወይ በሚል መርምሮ ሐቁን ይገልጽለት ዘንድ ለኤፍቢአይ ላከው። የአሜሪካው የወንጀል ምርመራ ቢሮም የደረሰውን መረጃ ካከማቸው ከታሳሪዎች አሻራ ጋር አመሳክሮ በውጤቱ ግራ ቢጋባም ደምድሞ አይደለም ማለት ቢቸግረው እርግጠኛ መሆን ያልተቻለ ብሎ መለሰለት። ፖሊስ ማጣፊያ አጥሮት ግራ ተጋባ። ነገሩ ውል አልባ ቢሆንበት አንድ ሰው ሆን ብሎ እየተጫወተብን ነው በሚል ብዙ ትኩረት ያልሰጠው እንዲመስል ምላሽ ሳይሰጥ አድበስብሶ ዝም አለ። ነገር ግን ይኸው አድራሻ አልባ ደብዳቤ በተመሳሳይ ለሳን ፍራንሲስኮ የቴሌቪዥን ጣቢያ ደረሰው። ቴሌቪዥን ጣቢያው ግን አይቶ ዝም ሳይል በድፍረት ለሕዝብ አቀረበው። የደብዳቤው መልእክትም ግለሰቡ ወይም ጸሐፊው ከዛሬ 56 ዓመት በፊት ከጥብቁ የአልካትራዝ እስር ቤት ያመለጠ መሆኑን፣ በወቅቱ ፖሊስ ሲያመልጡ በሐይቅ ተበልተው ሞቱ ማለቱ ሐሰት መሆኑን፣ ያኔ በሕይወት ማምለጣቸውን የሚገልጽ ሲሆን ስሙም ዊሊያም አንጀሊና ሲሆን ወንድሙ ክላሬንስ እና ጓደኛው ሞሪስ ከቅርብ ዓመታት በፊት መሞታቸውን፣ እሱ ግን የ83 ዓመት አዛውንትና የካንሰር ታማሚ በመሆኑ ሕክምናውን በአግባቡ የሚያገኝ ከሆነና ከአንድ ዓመት በላይ የማይታሰር ከሆነ ለዚህም ከሚመለከተው ባለስልጣናት ጋር መደራደር እንደሚፈልግ ዋስትና የሆነው ዘንድም የሚመለከታቸው ባለስልጣናት በቲቪ ወጥተው ቃል ከገቡለት እጅ እንደሚሰጥ የሚገልጽ ደብዳቤ ነበር። ነገር ግን በፖሊስ በኩል ቄሱም ዝም መጽሐፉም ዝም ሆነ። በወቅቱ ከእስር ቤቱ ጥብቅነት የተነሳ አመለጡ መባሉና ያመለጡበት መንገድ አገር ጉድ አስብሎ ነበር። ምክንያቱም ከአልካትራዝ እስር ቤት አምልጦ በሕይወት መቆየት የማይታሰብ ተአምር ነበርና ነው። ለመሆኑ ለግማሽ ክፍለ ዘመን ለፖሊስ እንቆቅልሽ ሆነው ያመለጡት ተአምረኞቹና አደገኛው እስር ቤት ምንና ማን ናቸው? ዊሊያም አንጀሊና እና ክላሬንስ አንጀሊና በአሜሪካዋ ፍሎሪዳ ግዛት ካባ ከተማ መኖሪያቸውን አድርገው በግብርና ከሚተዳደር ቤተሰብ የተገኙ ሲሆን ወንድማማቾቹም ከግብርናው ባሻገር ዋናን ጎን ለጎን በማስኬድ በተለይ በሚቺጋን ሐይቅ ላይ በዋና ችሎታቸው ያየ ሁሉ የሚደመምባቸው፣ የአካባቢያቸው ሰውም በዚህ ችሎታቸው ትልቅ ቦታ ደርሰው ከራሳቸው አልፈው የአካባቢያቸውን ስም እንደሚያስጠሩም እርግጠኛ ነበሩ። ነገር ግን ከቤተሰባቸው እርሻም ሆነ ከተጠበቁት ዋና ላይ ሳይገኙ አካባቢያቸውን ያሰለቹ ለማህበረሰቡም ራስ ምታት የሆኑ ፖሊስን እረፍት የነሱ አደገኛ ወንጀለኞች ሆኑ። ይባስ ብለውም የአካባቢያቸውን ወጣት በስራቸው በማደራጀት ባንኮችንና መሰል የገንዘብ ተቋማትን በመዝረፍ ፖሊስን ቁም ስቅሉን አሳዩት። በአካባቢያቸው ተፈሪ በፖሊስ ተሳዳጅ ሆኑ። አንድ ቀን እንደለመዱት የኮሎምቢያን ባንክ የአላባማ ቅርንጫፍን በመሳሪያ ታግዘው ሲዘርፉ ተያዙና የ15 እና የ20 ዓመት እስራት ተፈርዶባቸው ወህኒ ወረዱ። ነገር ግን ወንድማማቾቹ በየታሰሩባቸው የፍሎሪዳና የአትላንታ ወህኒ ቤቶች በተደጋጋሚ የማምለጥ ሙከራ በማድረጋቸው ያበጠ ልባቸውን ያስተነፍሳል፣ አደገኝነታቸውን ያመክናል በሚል ማንም ለማምለጥ መሞከር አይደለም ለማምለጥ ማሰብ ወደማይችልበት አሰቃቂው አልካትራዝ እስር ቤት በ3 ወራት ልዩነት ደረሱ። ዊሊያም AZ 1476፣ ክላሬንስ AZ 1485 በሚል መለያ ተሰጥቷቸው በተፈጥሮም ሆነ በሰው በአደገኛ ሁኔታ በሚጠበቀው አልካትራዝ አሰቃቂ ሕይወታቸውን ሀ ብለው ጀመሩ። ፍራንክ ሊሞስ ደግሞ የተወለደው ዋሽንግተን ሲሆን አልካትራዝ ሲገባ ገና የ34 ዓመት ወጣት ነበር። ለምንም ነገር ወደ ኋላ የማይል ደፋርና ጨካኝ ነበር። አሜሪካ ውስጥ 2% የሆኑ ሰዎች ብቻ የሚታደሉትን የምጡቅ አእምሮ ባለቤት ሲሆን ይህንን አቅሙን ግን ለበጎ ዓላማ ሳይሆን ወንጀለኝነቱን ለማርቀቅ ነበር የተጠቀመበት። ለመጀመሪያ ጊዜ ወንጀል ሰርቶ ፍርድ ቤት የቀረበው ገና በ13 ዓመቱ ነበር። እስከ 20 ዓመቱ በአደንዛዥ እጽ አዘዋዋሪነትና በተደራጀ ወንጀል፣ በቤት ስርሰራ፣ በባንክ ዘረፋና በተለያዩ ወንጀሎች በመሳተፍ ሀገር በማመስ የወጣትነት አፍላ ዕድሜውን የእስር ቤት ደንበኛ በመሆን ነው ያሳለፈው። በሉዚያና ግዛት በባንክ ዘረፋ ተሰማርቶ በፖሊስ እጅ በመውደቅ 10 ዓመት ተፈርዶበት ቢታሰርም ተአምረኛው ፍራንክ ከታሰረበት እስር ቤት አመለጠ። ነገር ግን የወንጀል ሱሱ አላስችል ብሎት በድጋሚ ባንክ ሲዘርፍ ተይዞ ደጋጋሚ ወንጀለኛና አደገኛ የሕዝብ ስጋት በመሆኑ በጥር 1952 ዓመተ ምህረት ወደ አልካትራዝ ተላከ። AZ 1441 በሚል መለያ እንኳን ወደ ምድራዊ ሲኦል መጣህ ብሎ እጁን ዘርግቶ አልካትራዝ ወህኒ ቤትም ተቀበለው። ፍራንክ ሊሞስ ቀድሟቸው አልካትራዝ እንደመገኘቱ መጠን በስሩ የሚታዘዙለትን በርካታ ጀሌዎች ከማፍራቱ በዘለለ አለን ዌስት ከተባለ እስረኛ ጋር ይበልጥ በመቀራረብ ስለ አንዳንድ እቅዶቹ መነጋገር ጀምረው ነበር። ወንድማማቾቹ ዊሊያም እና ክላሬንስ ወደ ምድራዊ ሲኦል አልካትራዝ ከደረሱ በኋላ ባዩት ነገር ውስጣቸው ተሸንፎ በተስፋ መቁረጥ ውስጥ ቢዋጡም ለሁሉም ነገር ቆራጥና ደፋር የሆነው አይቻልም፣ አይሆንም የሚሉ ቃላትን በፍጹም የሚጠላው ፍራንክ ሊሞስ ጓደኛ አድርጎ በእውን አይደለም በህልም የማይታሰበውን እቅዱን አጋራቸው። ዳግም ተስፋቸውን አለመለመው። ማንም በሕይወት አይወጣበትም የተባለውን አልካትራዝ እንዲሞክሩ ልባቸውን አጀገነው። እናም ከዛች የንግግራቸው ዕለት አንስቶ ዊሊያም፣ ክላሬንስ፣ አለን ዌስትና ፍራንክ ሊሞስ አራቱ የአልካትራዝ ታሳሪ ጓደኛሞች ቃል ተገባብተው ዕለት በዕለት በሚገናኙበት ወቅት ወሬያቸው ሁሉ ይኸው እቅድ ሆነ። ለመሆኑ አልካትራዝ እስር ቤትን እንዲህ የተለየ ያደረገው ምንድን ነው? ከአሜሪካዋ ሳን ፍራንሲስኮ ግዛት በ2 ኪሎ ሜትር ርቀት ላይ የሚገኝ ደሴት ሲሆን ደሴቱ ለእስር ቤት ከመመረጡ በፊት በወታደራዊ ሰፈርነት አገልግሏል። በ1910ዎቹ መጀመሪያ በአሜሪካን የዘረፋና የግድያ ወንጀል በአስፈሪ ሁኔታ ስለተባባሰ ነዋሪው ተረጋግቶ ለመኖር ወጥቶ ለመግባት ዋስትና አጥቶ ፖሊስም ወንጀለኞችን አድኖ ቢያስርም ሲለቀቁ የበለጠ አደገኛ እየሆኑና አንዳንዴም ፍርዳቸውን ሳይጨርሱ እያመለጡ በመሆኑ ሁኔታውን ይበልጥ የከፋ አድርጎት ነበር። ስለዚህም ከዚህ ቀደም ለወታደራዊ ሰፈርነት ሲያገለግል የነበረውን አደገኛውን አልካትራዝ ደሴትን ለእንደዚህ አይነት ወንጀለኞች ማሰሪያ ይሆን ዘንድ ተመረጠ። አልካትራዝ ዙሪያውን በሐይቅ የተከበበ ደሴት ሲሆን በሶስት አቅጣጫ በድንጋያማ መልክዓ ምድር ስለተከበበ ወደ ደሴቱ የሚወስደው ብቸኛው መንገድ ረጅምና አደገኛ በሚባል የጀልባ ጉዞ የሚደረስበት አስቸጋሪ ቦታ ነው። አልካትራዝ ከተመሰረተበት 1928 ጀምሮ አገልግሎት በሰጠባቸው 38 ዓመታት የታሳሪዎችን መከራና ስቃይ በማብዛት ምድራዊ ሲኦል ሆኖ አገልግሏል። በዚህ እስር ቤት አዲስ ፍርደኞች ሳይሆን በመላው አሜሪካ ተደጋጋሚ ወንጀሎችን በመስራት በአስቸጋሪና በአደገኛነቱ የተመሰከረበት በተደጋጋሚ የማምለጥ ሙከራ ያደረገ ልቡ ያበጠበት ወንጀለኛን ማስተንፈሻ ቦታ ነው። የአሜሪካ መንግስት አልካትራዝን ከ1 ሚሊዮን ዶላር በላይ በማውጣት ጥብቅ ጥበቃ ያለው ይሆን ዘንድ አደራጀው። በውስጡም ፋብሪካዎች፣ የስፖርት ማዘውተሪያዎች፣ 269 የሚሆኑ የታሳሪ ክፍሎች የተካተተበት ሲሆን ምንም አይነት የማምለጫ ቀዳዳ እንዳይኖር በኮንክሪት የተደፈነ ነው። የእስረኞቹ ክፍል መዝጊያው ብረት ሆኖ ዙሪያው በኮንክሪት ሙሉ በሙሉ ሲደፈን 50 በ23 ሚሊ ሜትር በሆነ ስፋት በብረት ፍርግርግ የተዘጋጀች አየር ማስገቢያ ብቻ ያለው ሲሆን በአልካትራዝ እስረኛ ብቻውን በአንድ ጠባብ ክፍል የሚታሰር እንደመሆኑ መጠን በጠባቧ ክፍል ውስጥ አንድ አልጋና አንድ የእጅ መታጠቢያ ብቻ ከግንቡ ጋር ተያይዞ ተሰርቷል። ምንም አይነት ነገር ይዞ መግባትም አይፈቀድም። የመታሰሪያ ቦታውን የሚጠብቁት ወደ እስረኞቹ ለመግባት 12 ጠንካራ የብረት መዝጊያዎች ያሉት ሲሆን መዝጊያዎቹ የሚከፈቱትም ከፍርግርጉ ውጪ ባለ ዘብ በኤሌክትሪክ ነው። እስረኞቹም ሲተኙ ራሳቸውን ወደ በሩ አዙሮ መተኛት ግዴታ ነው። ምክንያቱም የእስረኞቹ ክፍል በር ባለ ፍርግርግ ብረት ሲሆን ይሄም ዘቡ በማንኛውም ሰዓት ወንጀለኛውን እንዲቆጣጠረው ለማድረግ ነው። በየኮሪደሩ 6 ዘቦች ንቁ ሆነው እየተንጎራደዱ የሚጠብቁ ሲሆን ከውጪ በአራት አቅጣጫ 24 ሰዓት እየተፈራረቁ ማማዎቹ ላይ መሳሪያ ወድረው የሚጠብቁ እንቅልፍ አልባ ዘቦችም አሉ። በቀን 13 ጊዜ የእስረኞች ቆጠራ ይካሄዳል። የአልካትራዝ እስር ቤት ግቢም 9 ሜትር በሚረዝም በጠንካራ ኮንክሪት ግንብ የተገነባ ሲሆን የግንቡም ጫፍ በአደገኛ የኤሌክትሪክ ሽቦ አጥር ታጥሯል። አጠቃላይ አልካትራዝ በአራት ብሎኮች የተከፋፈለ ሲሆን ሁለቱ የመደበኛ ታሳሪዎች ብሎክ ሲሆን ብሎክ D የሚባለው ብሎክ ደግሞ አስቸጋሪና የግቢውን ሕግ የጣሰ ታሳሪዎች የሚቀጡበት ጠባብና ጨለማ የሆነ በቀን አንዴ እየተመገቡ በራቁት ሲሚንቶ ላይ ውሃ እየተደፋባቸው የሚቀጡበት ክፍል ነው። ሌላውና አራተኛው ብሎክ የወታደራዊ አልባሳት፣ የጥርስ ንጽህና መጠበቂያ ሳሙናና የመሳሰሉት የሚመረቱበት ፋብሪካ ሲሆን እዚህ የሚሰሩት የተመረጡ ታሳሪዎች ሲሆኑ የሰሩበት ክፍያም በስማቸው ይቀመጣል እንጂ በእጃቸው አይሰጣቸውም ነበር። ከፋብሪካው ብረት ነክ ነገሮች ይዘው እንዳይወጡም ፍተሻው ጠንካራ ነበር። ሌላው ቀርቶ በመመገቢያ አዳራሽ እንኳን የተጠቀሙበትን ሹካና ማንኪያ እስረኛው ራሱ በግንባር ማስረከቡ ግዴታ ነበር። የአልካትራዝ ወህኒ ቤት ጠባቂ ሆኖ የሚመደበው በጥንካሬው እንከን የሌለው በታማኝነቱ የተመሰከረለት እስረኞቹ እንደሚሉትም በጭካኔው ወደር የማይገኝለት ዘብ ብቻ ነው። ታዲያ ከዚህ የምድር ሲኦል እስር ቤት ለማምለጥ መሞከር እብደት ቢመስልም በተለያዩ ወቅቶች ግን የተለያዩ ታሳሪዎች መሞከራቸው አልቀረም። 36 ታሳሪዎች አልካትራዝ ከገቡ በኋላ 14 ጊዜ ለማምለጥ የሞከሩ ሲሆን 23ቱ ተይዘው ብሎክ D ውስጥ ተቆልፎባቸው ጊዜያቸውን በስቃይ እንዲገፉ የተደረገ ሲሆን ሁለቱ ወጥተው ሐይቁ ላይ የሰመጡ ሲሆን ስድስቱ በጠባቂዎች ሲገደሉ ሶስቱ እምጥ ይግቡ ስምጥ የደረሱበት አልታወቀም። ይሄ ሁሉ ጥበቃ ከሚደረግለት እስር ቤት እስካሁንም እንቆቅልሽ የሆነ ተአምራዊ ነገር ተፈጠረ። ሰኔ 2 1954 ዓ.ም ዘቡ የተኙትን ታሳሪዎች እየተቆጣጠረ የዊሊያም አንጀሊና፣ የአለን ዌስት፣ የፍራንክ ሊሞስ ክፍል ጋር ሲደርስ እንደተለመደው መተኛታቸውን አይቶ አለፈና ከክላሬንስ አንጀሊና ክፍል ሲደርስ ቆሞ እንዲነሳ ጠየቀው። ዝም ሲለው ወዲያው በንቀቱ ተናዶ በሩን አስከፍቶ ገባና የናቀው ክላሬንስን ልኩን ሊያስገባው ከወደ ጭንቅላቱ የተወሰነ ተገልጦ የተኛውን ተነስ ብሎ ሲጎትተው ጭንቅላቱ ተቆርጦ እጁ ላይ ተንጠልጥሎ ቀረ። ዘቡ ያየውን ማመን አቅቶት በድንጋጤ አይኑ ፈጠጠ፣ አፉ ተከፈተ። እጁ ላይ ክላሬንስ ሳይሆን እንደ ሰው ያስተኛው የአሻንጉሊት ጭንቅላት ነበር። ክላሬንስ የለም። ዘቡ ይበልጥ ተደናገጠና ግራ ተጋብቶ ፊሽካውን እየነፋ ከሌሎች ተረኞች ዘቦች ጋር ሆኖ ሌሎች ክፍሎችንም ፈተሹ። ዊሊያም አንጀሊናና ፍራንክ ሊሞስም እንደሌሉ አረጋገጡ። የአልካትራዝ እስር ቤት በፊሽካና በሳይረን እየተናጠ ግቢ ውስጥ የታጠቁ ዘቦች ስንጥቅ ሳይቀራቸው ፍተሻና ወከባ፣ በሐይቁ ላይ የአሳሽ ፈጣን ጀልባዎች የፍለጋ ትርምስ፣ በሰማይ የፖሊስ ሄሊኮፕተሮች ማንዣበብ ሁኔታው አካባቢውን ይበልጥ አስጨናቂና አስፈሪ ያደረገው እንጂ እነ ክላሬንስን ሊያስገኝ አልቻለም። ሦስቱን ተአምረኞች የበላው ጅብ አልጮህ አለ። የሳን ፍራንሲስኮ ፖሊስና ከሰማይ በታች የሚሳነው የለም የሚባለው የአሜሪካው የወንጀል ምርመራ ቢሮ FBI ግራ ተጋብተው ለነገሩ መቋጠሪያ አጡለት። ፖሊስ ለ17 ዓመታት በምርመራ ቢታትርም ምንም ተጨባጭ የሆነ እዚህ አሉ ወይም እንዲህ ሆነዋል የሚባል ተጨባጭ ነገር ሊያገኝ ባለመቻሉ ለግማሽ ክፍለ ዘመን ያልተፈታ እንደውም ሊፈታው ያልቻለው እንቆቅልሽ ሆኖበታል። ሁኔታው እንደተከሰተ የሁሉም እስረኞች ክፍል ሲፈተሽ እድል ጠማበት ሊያመልጥ ያልቻለው የአለን ዌስት ክፍል ውስጥ ለማምለጥ የተቦረቦረ ቀዳዳ ተገኝቶ ጥፋተኛ ተብሎ ቢመረመርም ለምርመራ ተባባሪ በመሆኑና ለተዳፈነው ጥቂትም ቢሆን ጭላንጭል ፍንጭ በመስጠቱ ከሌላ ተጨማሪ ቅጣት ተርፎ እቅዳቸውን አንድ በአንድ አወጣው። ነገሩ የተጠነሰሰው በፍራንክ ሊሞስ መሆኑን ነገር ግን ሁላቸውም አምነውበት ለነገሩ ስኬት በጥረት ሲሰሩ እንደነበር ተናገረ። ነገሩ የሆነው እንዲህ ነው። ያን አይደፈሬ እስር ቤት ለመድፈር በፍራንክ ሞሪስ ሐሳብ አመንጭነት ሁለት ወንድማማቾችና አለን ዌስት ለበርካታ ወራት በጥልቀት መከሩ። እናም በምክክራቸው በመታሰሪያ ክፍላቸው ከእጅ መታጠቢያው ስር ባለችው ጠባብ የአየር ማስገቢያ ኮንክሪት ፍርግርግ ቀዳዳ የውሃው ፍሳሽ ማስወገጃ ቱቦ ወደ ጣሪያው የሚያወጣ መሆኑን አወቁ። እናም የአየር ማስገቢያ ቀዳዳዋን ቆፍረው ለሰው መውጫ ያህል ማዘጋጀት እንዳለባቸው፣ ከዚያም በቱቦ ወደ ጣሪያ ላይ ወጥተው ዘቦቹ እንዳያቸው ተጠንቅቀው ረጅሙን ግንብ ኤሌክትሪኩ እንዳይዛቸው እጃቸውን ባዘጋጁት ጨርቅ ጠቅልለው ተንጠላጥለው ይወጡና ባህሩን አቋርጠው ወደ ፈለጉበት ይሄዳሉ። እቅዳቸውን እንዲህ ሲያወሩት በአራቱም ልብ ውስጥ ደስታና ተስፋ ሞላ። ነገር ግን ማድረግ እንደማቀድ ቀላል አይደለምና እንዴትና በምን ከሚሉ ፈታኝ ጥያቄዎች ጋር ተፋጠጡ። የኮንክሪት ግድግዳውን እንዴት እንሰረስረዋለን? ንቁና ትጉ ዘቦችን በምን ሁኔታ እናልፋለን? ሁሉን አልፈን ብንወጣስ የቅዝቃዜ መጠኑ አጥንት ሰባሪ ነው የሚባለውን ሐይቅ በምን ጀልባ እናልፈዋለን? የሚሉ አስቸጋሪ ጥያቄዎችን እያነሱ ለአራት ተፋጩባቸው። ነገር ግን ሁሌም ለብልሃትም ሆነ ለተንኮል ፈጣን ጭንቅላት ከነበረው ፍራንክ ሞሪስ በኩል መላ መጣና ተስማምተው ወደ ተግባር ገቡ። ይኸውም ለግድግዳ መሰርሰሪያ ይሆን ዘንድ ከመመገቢያ አዳራሽ ሹካና ማንኪያ ተቆጣጣሪዎችን እያዘናጉ አጭበርብረው በማውጣት ከሚሰሩበት ፋብሪካ ሊሰረስርልን ይችላሉ ያሉትን ሁሉ ጥበቃዎች በሚዘናጉላቸው ጊዜ በማምጣት ስርሰራቸውን ሁሉም በሚተኙበትና ለቆጠራ በማይመጣበት ከሌሊቱ 6 ሰዓት እስከ 12 ሰዓት በጨለማ ተግተው መሰርሰሩን ተያያዙ። የቆፈሩትንም በውሃ እያሟሙ በፍሳሽ ማውረጃው እየለቀቁና የተወሰነ የቀረውንም ለጥበቃዎች እይታ በማይጋለጥ መልኩ ባልጋው ግርጌ መሬት ሸፍነው አስቀመጡ። ቀን ቀን የሚቆፍሩባቸውን ብረታ ብረቶችም ከፍራሻቸው ስር ይደብቃሉ። ይሄ ድርጊታቸውም የዘውትር ተግባራቸው ሆነ። ሌላው ከወጡ በኋላ ሐይቁን ለሚሻገሩበት ጀልባም በሚሰሩበት ፋብሪካ የሚመረተውን የወታደር የዝናብ ልብስ እየሰረቁ በርካታ የዝናብ ልብሶችን አጣምረው የታዘዙትን ስራ እየሰሩ እንዳለ በማስመሰል እንደሚፈልጉት አድርገው ሰፏቸው። ጠባቂዎቻቸው የዘወትር ተደጋጋሚ ስራቸው በመሆኑ ሲዘናጉላቸው የሰፉትን ከፋብሪካው ወደ ክፍላቸው ወሰዱት። ሌላው በአልካትራዝ ማንኛውም እስረኛ ጭንቅላቱን ሸፍኖ መተኛት ክልክል ስለሆነና በየተወሰነ የጊዜ ልዩነት ዘቦች እየመጡ ስለሚመለከቷቸው ለሱም መላ ይሆን ዘንድ ከሚሰሩበት ፋብሪካ የጥርስና ማንኛውንም ሳሙና እንዲሁም ፕላስቲክ ሰርቀው በመተኛቸው በማጠራቀም እንደ ሰው ጭንቅላት አድቦልቡለው ሰርተው ጸጉር ከሚስተካከሉበት ክፍል ጸጉሮችን በማምጣት በሳሙናው አስተካክለው አጣበቁት። አሁን ከሞላ ጎደል አራቱም ለበርካታ ወራት ሲዘጋጁበት የነበረውን እቅዳቸውን ባሰቡት ልክ ዝግጁ አድርገዋል። እናም ሁሉም ጓጉተው የሚጠብቋት ወሳኟ የትግበራቸው ቀን ደረሰች። አራቱም ዝግጁ ስለነበሩ የመጨረሻው ተግባራቸውን ለመፈጸም በሰዓታቸው ለመገናኘት ተቀጣጥረው ወደየክፍላቸው ገቡ። ሰኔ 2 1954 ለማምለጫ የመረጡት ሰዓት ለቁፋሮ ይጠቀሙበት የነበረውን ከሌሊቱ 6 ሰዓት እስከ 12 ሰዓት ያለውን ነበር። በዚህ ሰዓት ሁሌም ሁሉም እስረኞች ስለሚተኙ፣ ዘቦችም ለቆጠራ ስለማይመጡና መብራትም ስለሚጠፋ ምቹ ሰዓት ነው። ሁሉም እስረኛ በእንቅልፍ በተዋጠበትና ዘቦችም እንቅስቃሴ አቆመው ባረፉበት በዛ ድቅድቅ ጨለማ ባለቀጠሮቹ እነ ፍራንክ ከየክፍላቸው በቆፈሯቸው መሽሎኪያዎች ሾልከው ወደ ጣሪያው በሚያወጣው ቱቦ እየተሳቡ ወጥተው የተከደነውን የቱቦውን መዝጊያ በማንሳት ከጣሪያው ወደ መሬት፣ ከዚያም ተንጠላጥለው አጥሩን በማለፍ ካለሞት አትወጡም ከተባሉበት አልካትራዝ በሕይወት ወጥተው ሶስቱ ከሐይቁ ዳር ደረሱ። እድል የጠመመችበት አለን ዌስት ግን የቆፈረው ጉድጓድ እሱን ለማሳለፍ አልበቃ ብሎት ሲታገልና ከዚያም አስተካክሎ በመከራ ከቱቦቹ አናት ሲደርስ ብዙ ዘግይቶ ነበርና ጓደኞቹ ርቀው እንደሄዱ ሲገባው በጠማማ እድሉ አዝኖ ተመልሶ ከክፍሉ ቢተኛም ሶስቱ ማምለጣቸው ታውቆ ክፍሉ ሲፈተሽና ሙከራው በፖሊስ ሲደረስበት ተጠይቆ ነው ይህንን ሁሉ እቅዳቸውን ያብራራው። ቢሆንም ግን ፖሊስ እልህ አስጨራሽ አሰሳና ጥልቅ ምርመራ ቢያደርግም ምንም አይነት ጠብ የሚል ፍንጭ ማግኘት አልቻለም። እነ ሞሪስ ባመለጡበት ሰሞን በኤንጅል ባህር አጠገብ በዝናብ ልብስ የተሰራ ጀልባ የተገኘ ሲሆን ከባህሩ ዳርም አሸዋ ላይ የሶስት ሰዎች የእግር ኮቴ ተገኝቷል። ወንጀለኞቹ ባመለጡ ማግስትም አንድ ቼቭሮሌት መሰረቁን ባለቤቱ ሶስት ሰዎች አስገድዶት እንደወሰዱበት ለፖሊስ ማመልከቱን የፖሊስ መዝገብ ላይ የሰፈረ ሲሆን ይህ ሁሉ ሲገጣጠም በሕይወት ለማምለጣቸው ማረጋገጫ የሚሰጥ ፍንጭ ቢሆንም በወቅቱ ኤፍቢአይ ትኩረት ያልሰጠው ጉዳይ ነበር። ነገሩን ለ17 ዓመታት ሲከታተል የቆየው የአሜሪካው የምርመራ ቢሮ ኤፍቢአይ ሰጥሞ ሞቷል የሚል መደምደሚያ ሰጥቶ መዝገቡን ዘጋው። ነገር ግን በፍርድ አስፈጻሚው በኩል ጉዳዩ ሳይዘጋ በየጊዜው ሊሆን ይችላሉ የሚባለውን የዕድሜ ደረጃ የሚያሳይ ፎቶ እየተሳለ ተፈላጊ ወንጀለኞች እየተባለ ፎቶአቸው ይበተናል። ከብዙ ዓመታት በኋላ ለፊልም ስራ ጥናት የሚያካሂዱ ባለሙያዎችና ጋዜጠኞች የነ ዊሊያምን እህትና ወንድሞች የሰሙት ነገር እንዳለ ጠይቀዋቸው ነበር። እነሱም በየዓመቱ ለገና አድራሻ ከሌለውና ማንነቱ ካልተገለጸ ሰው የእንኳን አደረሳችሁ ፖስት ካርድ ይላክላቸው እንደነበር፣ ለእናታቸውም ያለማቋረጥ ጄሪ በሚል ስም የመልካም ምኞት ካርድና አበባ ይላክላቸው እንደነበር፣ አባታቸው የሞተ ጊዜም የማያውቋቸው ሁለት በጣም የተኳኳሉ ሴቶች ቀብር ላይ ተገኝተው እንደነበርና እናታቸው ስትሞትም ሁለት የማያውቋቸው ሰዎች መጥተው ሲያለቅሱ እንደነበር ጠቅሰው ወንድሞቻቸው በሕይወት እንዳሉ እንደሚያምኑም ተናግረዋል። እንግዲህ እንዲህ በእንጥልጥል ከተተወና ከተረሳ በኋላ ነው ለሳን ፍራንሲስኮ ፖሊስና የቴሌቪዥን ጣቢያ አድራሻ አልባው ደብዳቤ የደረሰው። ዊሊያም በደብዳቤው በሲያትልና በሰሜን ዳኮታ ሲኖር እንደነበር፣ አሁን የ83 ዓመት የካንሰር ታማሚ አዛውንት ሆኖ በደቡብ ካሊፎርኒያ እየኖረ መሆኑን፣ አብረውት ያመለጡት ወንድሙ ክላሬንስና ጓደኛው ፍራንክ መሞታቸውን ይገልጻል። ግን ፖሊስ በደብዳቤው እንደተጠየቀው በቴሌቪዥን ወጥቶ ቃል አልገባለትም። ዊሊያምም ከዛን ቀን በኋላ የት እንደገባ ምን እንደዋጠው የሚታወቅ ነገር ባይኖርም ሁሌም አልካትራዝ ሲነሳ ሶስቱ ብርቱን አልካትራዝ ያሸነፉት እስረኞች አብረውት ይነሳሉ። አልካትራዝ ብርታቱ ተፈትኖ ስለወደቀ የአሜሪካ የፌዴራሉ ማረሚያ ቤትነቱን ተትቶ በአሁኑ ወቅት ለሳን ፍራንሲስኮ ግዛት ረብጣ ዶላር የሚያስገኝ ትልቅ ሙዚየም ሆኗል። በሙዚየሙም እነ ዊሊያም ለማምለጥ የተጠቀሙባቸው ማቴሪያሎች ያሉ ሲሆን የእነሱን ታሪክ የሰማና የቦታውን አይደፈሪነት ተገንዝቦ በምንና እንዴት ደፈሩት የሚለውን አይቶ ለመረዳት በየዓመቱ በሚሊዮን የሚቆጠሩ ቱሪስቶች ወደ ቦታው ይጎርፋሉ። አልካትራዝ ዛሬ አስፈሪ ወህኒ ቤትነቱን ትቶ ረብጣ ዶላር የሚታፈስበት ሙዚየም ሆኗል።